ሰላም፣ እንዴት ቆያችሁን? ውድ አምባ ዲጂታል ተመልካቾቻችን፣ ለሰዓቱ ያገኘናቸውን አዳዲስ መረጃዎች ይዘን ተመልሰናል። በዚህ መረጃ ሰዓታችን በአዲስ አበባ ከተማ ለሕዝባዊ ሰራዊት አባላት ስልጠና መሰጠት መጀመሩ ተነግሯል። በሌላ በኩል በአማራ ክልል በሰሜን ሸዋ ዞን እና በኦሮሞ ብሔረሰብ አስተዳደር አዋሳኝ ቦታዎች ላይ ከትላንት ጀምሮ የጸጥታ ችግር ስለመኖሩም እየተነገረ ይገኛል። ኦብነግ በብሔራዊ ምክክሩ ላይ ለመሳተፍ ቅድመ ሁኔታ አስቀምጧል። ሶስቱንም ጉዳዮች ዝርዝር አድርገን እናያቸዋለን። ውድ ቤተሰቦች፣ እንደ ሁልጊዜውም ለእናንተ የምናደርሳቸውን ቪዲዮዎች like እያላችሁ ለወዳጆቻችሁ share ብታደርጉልንም ደስ ይለናል። አሁን ወደ ዝርዝሩ እናልፋለን። በቀዳሚነት ወደ ያዝነው መረጃ ስናመራ በአዲስ አበባ ከተማ ለሕዝባዊ ሰራዊት አባላት ስልጠና መስጠት ተጀምሯል። የአዲስ አበባ ከተማ አስተዳደር ሰላምና ጸጥታ ቢሮ በከተማዋ ለሕዝባዊ ሰራዊት አባላት ስልጠና መስጠት ጀምረዋል። ቢሮው ከቂርቆስ ክፍለ ከተማ ጋር በመሆን በክፍለ ከተማው ለሕዝባዊ ሰራዊት አባላት ለ2 ቀናት የሚቆይ ስልጠና መስጠት የጀመረው በዛሬው ዕለት ነው። ስልጠናው ሕዝባዊ ሰራዊቱ የአዲስ አበባ ከተማን ሰላምና ጸጥታ በማስከበር የሚያደርገውን አስተዋጽኦ በዘላቂነት ለማስቀጠል መዘጋጀቱ ተገልጿል። በመርሃ ግብሩ ላይ የተገኙት የአዲስ አበባ ከተማ አስተዳደር ሰላምና ጸጥታ ቢሮ ኃላፊ ዶክተር ቀነዓ ያደታ ያለ ሕዝብ ተሳትፎ ሰላምን ማረጋገጥ የማይቻል በመሆኑ ህብረተሰቡን ተሳታፊ ማድረግ ለሰላም መረጋገጥ አስፈላጊ መሆኑን አስታውቀዋል። የአዲስ አበባ ከተማን ሰላም ለማረጋገጥ ሁሉም አካባቢውን በንቃት ሊጠብቅ እንደሚገባ የቂርቆስ ክፍለ ከተማ ዋና ስራ አስፈጻሚ አቶ ዘመኑ ደሳለኝ መግለጻቸውን የኢትዮጵያ ፕሬስ ድርጅት ዘገባ ያመለክታል። በአዲስ አበባ ከተማ የተጀመረው ስልጠና የሰላም መጠበቅ ተግባሩን የበለጠ እንደሚያጠናክረውም እንደሚታመን የከተማዋ ጽሕፈት ቤት አስታውቋል። ወደ ተከታዩ መረጃ ስናልፍ በአማራ ክልል በሰሜን ሸዋ ዞንና በኦሮሞ ብሔረሰብ አስተዳደር አዋሳኝ ቦታዎች ከትላንት ጀምሮ የጸጥታ ችግር መፈጠሩ ተሰምቷል። ግጭት በተቀሰቀሰባቸው አካባቢዎች በርካቶች ከፍተኛ ጭንቀት ላይ ሲሆኑ በዙሪያቸው የሚገኙ ቦታዎች ላይም ጭንቀቱና ውጥረቱ በርትቷል የተባለው። በተለይ ደግሞ አጣዬና በዙሪያዋ ከዚህ በፊት ተደጋጋሚ ችግር ስለደረሰ የአካባቢው ነዋሪ በከፍተኛ ፍርሃት ላይ እንደሚገኝ የተነገረው። በአካባቢው ከደሴ ወደ አዲስ አበባ የሚጓዙ አውቶቡሶች፣ አነስተኛ የህዝብ ማመላለሻ መኪኖች መንገድ በመዘጋቱ በመቆማቸው መንገደኞች በከፍተኛ እንግልት ላይ እንደሚገኙም ነው ከስፍራው የወጡ መረጃዎች የሚያመለክቱት። ከደሴ ወደ አዲስ አበባ ከተማ እየመጡ የሚገኙ ተሽከርካሪዎች ቆመው ከሚገኙባቸው ቦታዎች አንዷ አጣዬ ስትሆን አጠቃላይ ትራንስፖርት አገልግሎቱ በጸጥታ ችግሩ ተስተጓጉሏል። ይህ ቀጠና ከዚህ ቀደምም እጅግ ከፍተኛ የዜጎችን ስቃይ ያስተናገደ፣ የሰው ሕይወት የተቀጠፈበትና ንብረት የወደመበት መሆኑም ይታወሳል። በመጨረሻም ኦብነግ በኦጋዴን ተፈጽሟል ያለው የዘር ጭፍጨፋ የብሔራዊ ምክክሩ አካል እንዲሆን ጠይቋል። የኦጋዴን ብሔራዊ ነጻነት ግንባር ኦብነግ በሶማሌ ክልል ኦጋዴን ተፈጽሟል ያለው የዘር ጭፍጨፋ የብሔራዊ ምክክሩ አካል እንዲሆን የጠየቀው በሊቀመንበሩ አብዱራህማን መህዲ በኩል ነው። አቶ አብዱራህማን ከቢቢሲ ጋር ባደረጉት ቆይታ በክልልም በፌዴራልም የተፈጸመ ነው ያሉት የዘር ማጥፋት ጭፍጨፋ በቅርቡ በኢትዮጵያ ይካሄዳል በተባለው ብሔራዊ ምክክር መካተት እንዳለበት ገልጸዋል። ሕዝባችን ካሳ ይፈልጋል ያሉት ሊቀመንበሩ ኢትዮጵያ በሀገር ስም የሶማሌ ሕዝብ ላይ ወንጀል እንደፈጸመ በመግለጽ ይህ ደግሞ በማስረጃ የተደገፈ ስለመሆኑም ጠቅሰዋል። አክለውም የተለያዩ የሰብአዊ መብት ተሟጋቾች እንዲሁም በተባበሩት መንግስታት የተሰነደ ስለመሆኑም አንስተዋል። ስለዚህ አገሩ ለዚህ ምላሽ መስጠት ይገባዋል የሚሉት አቶ አብዱራህማን ለዚህ ደግሞ የብሔራዊ ምክክሩ አካል መሆን የሚገባው አጀንዳ መሆኑን በማንሳት ከሶማሌ ክልል በመቶ ሺዎች የሚቆጠሩ ሰዎች የት እንደደረሱ እንደማይታወቅ፣ 50 ሺህ የሚሆኑ ሴቶች መደፈራቸውን እንዲሁም ወላጅ የሌላቸው ልጆች በየቦታው ተርበውና ታርዘው እንደሚገኙ አመልክተዋል። አያይዘውም ኢትዮጵያ ውስጥ ይሄ ተነስቶ አያውቅም ያሉ ሲሆን ለዚህ ነው ውይይቱ ላይ ይቅረብ የምንለው በማለት ጨምረው ተናግረዋል። ከዚሁ ጋር በተገናኘ ከዚህ በፊት የአይሻ ጭፍጨፋ፣ የደገሃቡር ጭፍጨፋ፣ የሽላባ ጭፍጨፋ፣ የቀላቦ ጭፍጨፋ እንደተከሰተ በመጥቀስ ይህ የቀጠለ ስለሆነ መነጋገር አለብን። አሁን የሶማሌ ሕዝብ ገንዘብ ይፈልጋል ማለት አይደለም፣ ነገር ግን ለዚህ ነገር መዝጊያ ማበጀት አለብን ብለዋል። ይህ በሌላው የኢትዮጵያ ክፍል ያሉ ኢትዮጵያውያንም የሚያነሱት ጥያቄ ስለመሆኑም ገልጸዋል። ሊቀመንበሩ አቶ አብዱራህማን ማህዲ በብሔራዊ ምክክሩ ለመሳተፍ ፓርቲያቸው ፈቃደኛ ቢሆንም ነገር ግን ቅድመ ሁኔታዎች እንዳሉት ጠቅሰዋል። አሁን እየተካሄደበት ያለው መንገድ አሳታፊ አለመሆኑንና ሂደቱ በአንድ ፓርቲ ማለትም በብልጽግና እጅ ያለ መሆኑንም አስታውሰዋል። ከጥቂት ሳምንታት በፊት 11 ኮሚሽነሮች የተመረጡለት ሀገራዊ ምክክር ኮሚሽን ገና ከመነሻው በተወሰኑ ተቃዋሚ ፓርቲዎች ትችት የቀረበበት ሆኗል። ውድ አምባ ዲጂታል ተመልካቾቻችን፣ ለሰዓቱ ያዝናቸው መረጃዎች እነዚሁ ነበሩ። በሌሎች መረጃዎች ዳግም እናገኛችኋለን። እስከዚያው በሰላም ቆዩን።
እነዛ ጉዳዮች ቤት እነዛ ጉዳዮች ቤት
እንደ አባል ለማምጣት